የከተማ ግብርና ልማት ጤናማ የአመጋገብ ስርዓትን በማሳደግ አምራች ትውልድን በመፍጠር ረገድ የሚጫወተው ሚና የጎላ ነው። ከዚህም በተጨማሪ ለዜጎች የስራ ዕድልን በመፍጠር ከተሞች የግብርና ግብዓቶች መሸጫ ቦታ ብቻ ሳይሆኑ ማምረቻም እንዲሆኑ ያስችላል። በአጋሮ ከተማ እየተሰራ ያለው ስራ የዚሁ ማሳያ ሲሆን በርካታ ወጣቶች በወተት፣ ዶሮና እንቁላል ልማት ላይ ተሰማርተው ውጤታማ እየሆኑ ነው።
ስንጀምር ወደ ስድስት ከብት ነበረን። ከዛ በኋላ ያው ከስድስቱ ከብት ላይ ደግሞ ገዝተንም የጨመርነው አለ። እንደገና ደግሞ እነዛ ስድስቶቹ ላይም ተገዝቶ የተጨመሩትም ይወላለዱም አሉ። አሁን እንደምታየው almost ወደ 50 ከብት አለን ማለት ነው። እዚህ ውስጥ ብቻ ወደ አምስት ከብቶች ይኖራሉ፣ የተኙ የሚቆሙም አሉ። ሌላ ክፍልም cluster ተጨምሮልናል። እዛ ላይ ነው የሰራነው የምንገኘው። ከዚህ ላይ በቀን እስከ 100 ሊትር እና ከዛ በላይ እናመርታለን። ወደ ስምንት ከብቶች የሚታለቡ አሉን። ሌሎቹ ደግሞ እርጉዞች አሉ። በአጠቃላይ ከአንድ ወር ከ2 ወር በኋላ ወደ 150 ሊትር ትክክለኛ ላይ ልንገባ እንችላለን ብለን ነው የምናስበው።
አሁን ጥቅም ሊሰጡ እየተቃረቡ ነው እና አሁን ያሉበት ሁኔታ በጣም ጥሩ ሁኔታ ነው። በጣም አድገዋልም፣ እንቁላል ወደ ማስካካት ደረጃ ላይ ደርሰዋል።
ወጣቶቹ ከከተማው አስተዳደር የመስሪያና የመሸጫ ቦታዎች እንዲሁም ሌሎች ድጋፎች ተደርገውላቸዋል። ይህም ተነሳሽነትን እንደፈጠረባቸውና አሁን ላይ ወተት፣ ዶሮና እንቁላል በተመጣጣኝ ዋጋ ለማህበረሰቡ እንዲያቀርቡ ማስቻሉን ነው የገለጹት። ከዚህም በተጨማሪ ሌሎች ወጣቶችም በዘርፉ ቢሳተፉ ውጤታማ እንደሚሆኑ በመጥቀስ
የከተማችን አስተዳደር ያለብንን ችግር ነግረው ነው ነበረ። ወተት አዙረን ነበር በየካፍቴሪያ ድሮ የምንሸጠው። አሁን ግን ምንድነው የተደረገው? የጠየቅነውን ቦታ ስለሰጡን ቦታ ራሳችን ሰርተን ወተታችን ሙሉ በሙሉ ካፍቴሪያ ውስጥ አስገብተን ማንኛውም ሰው ተጠቃሚ ለልጅም ሆነ ለራሱ ለሚጠጣውም እርጎንም ትኩስ ወተት የፈላ ያልፈላውን መጥቶ ካፍቴሪያችን ላይ ነው እየተጠቀመ ያለውና ጥራት ያለው ወተት ለከተማው እያቀረብን እንገኛለን።
ለወጣቶች የምለው ነገር መንግስት ይሄን ቤት ያው ነፃ ሰርቶ ወጣቶች ተደራጅተው እንዲሰሩ እድሉን አመቻችቷል እና ይሄን እድል ተጠቅሞ ያው ውጤታማ እንዲሆኑ ነው የምንለው።
የአጋሮ ከተማ ከንቲባ አቶ ነዚፍ መሐመድ አሚን ባለፈው ዓመት በከተማ ግብርና በተሰራው ስራ ተጨባጭ ውጤት መገኘቱን ተናግሯል። ከዚሁ በመነሳት በዚህ ዓመትም ዘርፉን ዋነኛ የትኩረት አቅጣጫ በማድረግ እየተሰራ መሆኑን ጠቅሰው ባለፉት 3 ወራት ብቻ ከ2700 በላይ ወጣቶች በከተማ ግብርናና ሌሎች ዘርፎች ተሰማርተው ወደ ስራ መግባታቸውን ገልጸዋል።
በዚህ 90 ቀን ውስጥ 220 ክላስተር በላይ ተሰርቶ እስካሁን ያልገቡበት የለም። የተጠናቆ ሁሉም አገልግሎት እየሰጠ ነው። ከ100 ጫጩት በላይ፣ ከ100,000 ጫጩት በላይ ገብተዋል ወደ ስራ ማለት ነው። አሁን ገና ታዞ ደግሞ ያሉት ወደ 100,000 የሚሆኑ ጫጩቶች ታዞ ያሉ። ከዚያም ባሻገር የላም እርባታ 20 ክላስተር ውስጥ ገብተዋል። ቢያንስ አንዱ ክላስተር 20 እስከ 22 ላም ይይዛል። እስከ 100 የሚሆኑ ላሞች አሉ በቁጥር። ገና ደግሞ 50 የሚሆኑ የፈረንጅ ላሞች ታዞ በዚህ 2 ቀን ውስጥ ይገባሉ።
ወጣቶቹ የሚሰሩባቸው ሼዶች በመንግስት በጀትና በህብረተሰቡ ተሳትፎ የተገነቡ መሆናቸውን ከንቲባው ገልጿል። ከዚህም በተጨማሪ የስራ ዕድል ከተፈጠረላቸው ወጣቶች አብዛኛዎቹ ከከፍተኛ የትምህርት ተቋማት የተመረቁ መሆናቸውንና በሁለተኛው ሩብ ዓመት ከ2000 ለሚበልጡ ወጣቶች የስራ ዕድል ለመፍጠር እየተሰራ መሆኑን ተናግሯል።
እዚህ ጋር ይሄን ዶሮ እዚህ ጋር ይፈለፍላሉ፣ ያረባሉ። ካረቡ በኋላም ደግሞ እንቁላል የሚሸጡበትና ዶሮ አውጥቶ ወደ ከተማ የሚሸጡበት የመሸጫ ቦታም ተዘጋጅቶ ተሰጥቷቸዋል። በጥሩ እንቅስቃሴ እየሰሩ ነው። አሁን ደግሞ ተጠናቆ ገና ወደ ስራ የሚገባው ደግሞ ወደ 2000 በላይ ወጣቶችን የሚይዝ ክላስተር ተጠናቋል ተሰርቶ። እሱን ጨምረን በዚህ ሁለተኛ ሩብ ዓመት ላይ ወደ 4000 ወጣቶች ደግሞ ወደ ስራ እናስገባለን።
በአጋሮ ከተማ ከወተት፣ ዶሮና እንቁላል ልማት በተጨማሪ የፍራፍሬና ሰብል ልማት ላይም ትኩረት ተደርጎ እየተሰራ ነው።